ሰላም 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 ለእናንተ ይሁን ውድ አባት የልጆች እግዚአብሔር ቤተሰቦች፣ በመላው ዓለም የምትገኙ ቅዱሳን ወንድሞች፣ እናቶች፣ እህቶች፣ ወንድሞች ሰላማችሁ ብዝት ይበል። እግዚአብሔር አብዝቶ ይባርካችሁ። የእግዚአብሔር ጸጋ የመንፈስ ቅዱስ አንድነት የእግዚአብሔር አብ ፍቅር ከሁላችን ጋር ይሁን። እግዚአብሔር ሁል ጊዜ መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር ልጆቹን አይጥልም። እግዚአብሔር ሁል ጊዜ በቀን በሌሊት በክፉ ዘመን በመልካም ዘመን እግዚአብሔር ሁል ጊዜ መልካም ነው። ዓይኖቹ በእኛ ላይ ናቸው። እግዚአብሔር ወዳጃችን፣ አምላካችን፣ አባታችን፣ እረኛችን፣ ተስፋችን፣ ዋስትናችን ነው። ሁል ጊዜ እግዚአብሔር መልካም ነው። እኔ ጨለማ ቢመስል እግዚአብሔር ብርሃናችን ነው። መከራዎች የተደራረቡ ቢመስሉ እግዚአብሔር ሁሉን ይችላል። ለእግዚአብሔር የሚሳነው ምንም ነገር የለም። እግዚአብሔር መግባት መውጣታችንን ይባርካል። እግዚአብሔር እረኛችን፣ መልካም ተስፋችን፣ ዋስትናችን፣ በረከታችንና ልዕልናችን ነው። የእግዚአብሔር ስም ለዘላለም ይባረክ። የቅዱስ የአምላካችን የሰራዊት ጌታ የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ሁል ጊዜ መልካም ነው፣ ፍቅሩም ዘላለማዊ ነው። እንደተለመደው ቪዲዮውን like ማድረግ፣ share ማድረግ፣ comment መጻፍ፣ subscribe ማድረጋችሁን አትዘንጉ እያልኩኝ አሳስባችኋለሁ። ጌታ አብዝቶ ይባርካችሁ። ግዴታም ደግሞ አይደለም፣ ነገር ግን ቀላል ነው፣ አያስቸግራችሁም ብዬ ስለማስብ ብቻ ነው። እግዚአብሔር አብዝቶ ይባርካችሁ። ከመጸለያችን በፊት የእግዚአብሔርን ቃል አነባለሁ። መዝሙረ ዳዊት ምዕራፍ 36 136 ያለውን በጌታችን በኢየሱስ ክርስቶስ ስም አነባዋለሁ። እግዚአብሔርን አመስግኑ ቸር ነውና ምሕረቱም ለዘላለም ነውና። የአማልክትን አምላክ አመስግኑ ምሕረቱ ለዘላለም ነውና። የጌቶችን ጌታ አመስግኑ ምሕረቱ ለዘላለም ነውና። እርሱ ብቻውን ታላቅ ተአምራትን ያደረገ ምሕረቱ ለዘላለም ነውና። ሰማያትን በብልሃት የሠራ ምሕረቱ ለዘላለም ነውና። ምድርን በውሃ ላይ ያጸና ምሕረቱ ለዘላለም ነውና። ብቻውን ታላቅ ብርሃናትን የሠራ ምሕረቱ ለዘላለም ነውና። ለፀሐይ ቀንን ያስገዛው ምሕረቱ ለዘላለም ነውና። ለጨረቃም ለከዋክብትም ሌሊትን ያስገዛላቸው ምሕረቱ ለዘላለም ነውና። ከበኩራት ጋር ግብፅን የመታ ምሕረቱ ለዘላለም ነውና። እስራኤልን ከመካከላቸው ያወጣ ምሕረቱ ለዘላለም ነውና። በጸናች እጅ በተዘረጋችም ክንድ ምሕረቱ ለዘላለም ነውና። የኤርትራን ባህር በየክፍሉ የከፈለ ምሕረቱ ለዘላለም ነውና። እስራኤልን በመካከሉ ያሳለፈ ምሕረቱ ለዘላለም ነውና። ፈርዖንን ሰራዊቱን በኤርትራ ባህር የጣለ ምሕረቱ ለዘላለም ነውና። ሕዝቡን በምድረ በዳ የመራ ምሕረቱ ለዘላለም ነውና። ታላላቅ ነገስታትን የመታ ምሕረቱ ለዘላለም ነውና። ብርቱዎችን ነገስታት የገደለ ምሕረቱ ለዘላለም ነውና። የአሞራውያንን ንጉሥ ሴዎንን ምሕረቱ ለዘላለም ነውና። የባሳንን ንጉሥ ዐግን ምሕረቱ ለዘላለም ነውና። ምድራቸውን ርስት አድርጎ የሰጠ ምሕረቱ ለዘላለም ነውና። ለባሪያዎቹ ለእስራኤል ርስት ምሕረት ለዘላለም ነውና። እኛን ዋረዳችን አስቦናልና ምሕረቱ ለዘላለም ነውና። ከጠላቶቻችንም እጅ አድኖናልና ምሕረቱ ለዘላለም ነውና። ለሥጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና። የሰማይ አምላክን አመስግኑ ምሕረቱ ለዘላለም ነውና። እግዚአብሔር ምሕረቱ ለዘላለም ነው። እግዚአብሔር ምሕረቱ ለዘላለም ነው። እኛም በበደላችን በኃጢአታችን ሙታን በነበርን ጊዜ በአንድያ ልጁ በክርስቶስ ኢየሱስ ደም ዋጅቶ ልጆቹ ያደረገን አምላካችን ምሕረቱ ለዘላለም ነው። እንዳንጠፋ በጨለማውም ዓለም እንዳንቀር የሞትን መውጊያ የሰበረ አምላካችን ምሕረቱ ለዘላለም ነው። ስሙ ለዘላለም ይባረክ። ሳንፈልገው የፈለገን ስለኛ በደል በመስቀል ላይ የተሰቀለ በሞታችን ፈንታ ሕይወትን በመርገም ፈንታ በረከትን የሰጠን አምላክ ምሕረቱ ለዘላለም ነው። ሁል ጊዜ የሚምር ፈጽሞ የማይቆጣ ቢቆጣም ቁጣው ለጥቂት ጊዜ ምሕረቱ ግን ለዘላለምና ለልጅ ልጅ የሆነ አምላካችን እግዚአብሔር ምሕረቱ ለዘላለም ነውና ዛሬ ላይ መቆማችን በሰላም ውለን በሰላም መግባታችን ረፍትን፣ ሰላምን፣ ጤናን ማግኘታችን ምሕረቱ ለዘላለም ነውና እግዚአብሔር የሚያጽናና፣ እግዚአብሔር የሚያበረታ፣ እግዚአብሔር መንፈሱን አትረፍርፎ የሚሰጥ አምላክ እርሱ ምሕረቱ ለዘላለም ነው። ስሙ ለዘላለም ይባረክ። በእያንዳንዳችን ሕይወት ላይ የማይቆጠር ምሕረትን፣ ፍቅርን፣ ቸርነትን፣ በጎነትን ያደረገ የእስራኤል ቅዱስ የአብርሃም ይስሐቅ አምላክ የጌታችን የኢየሱስ ክርስቶስ አባት የእኛም አምላክ እግዚአብሔር ምሕረቱ ለዘላለም ነውና ስሙ ለዘላለም ይቀደስ፣ ማደሪያው ለዘላለም ይባረክ። እንደ ስራችን አይደለም፣ እንደ ብቃታችን አይደለም። በሰላም ብሎ በሰላም መግባታችን ስሙ ለዘላለም ይባረክ።
እግዚአብሔር ሁል ጊዜ መልካም ነው። ልናመሰግነው፣ ልናከብረው፣ ልንንቀጠቀጥለት፣ ልንገዛለት ይገባል። እግዚአብሔር ልብን ኩላሊትን ይመረምራል፣ የተሰወረውንም ጥልቅ ሰው ሐሳብ ሁሉ ያውቃል። ነገሥታት በፊቱ በውሃ ውስጥ እንዳለ ጠብታ ናቸው። እግዚአብሔር ምድርና ሞላዋን ይገዛል። ሁሉንም የፈጠረ እግዚአብሔር እርሱ ይሁን እያለ ያጸና እግዚአብሔር ኃያል ነው። እኛን በመዳፎቹ ቀርጾ ሰው ያደረገን በምሳሌው በአምሳሉ የፈጠረን አምላክ ምድርን ሁሉ ለግዛታችን እየሰጠን አምላክ እግዚአብሔር እርሱ ታላቅ አምላክ ነው። ክብር ምስጋና ይገባዋል። ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን እንጸልያለን። አምላካችን ሆይ ልመናችንን በፊትህ እናቀርባለን። እኛ ደካሞች ነን። እግዚአብሔር አምላክ ስህተታችንን ታውቃለህ። በአንደበታችን የሳትነውን ያጉረመረምነውን አንተም መጠበቅ ተስኖን በራሳችን መንገድ በመሄድ ብዙ ዘመን የበደልንህን ዛሬም እንኳ እግዚአብሔር አምላክ ሆይ አንተም በሕይወታችን ባለመግለጥ በመመሳሰል እግዚአብሔር በመጨነቅና እምነት በማጣት በተለያየ መንገድ እያንዳንዳችን ያሳለፍነውን ነገር ታውቃለህ። መንገዳችንን ትመረምራለህ፣ ውስጣችንን ታያለህ፣ ሐሳባችንን አስቀድመ ታውቃለህ፣ ነጋችንን ታውቃለህ። ጌታ ሆይ እንማጸናለን። በደል ኃጢአታችንን ይቅር በል፣ መተላለፋችንን ሁሉ ደምስስልን። እንዳንበድልህ እንዳናሳዝንም ደግሞ ማስተዋል ጥበብን ስጠን። ጌታ ሆይ ጸልያለሁ። በተለያየ ጭንቀት፣ በተለያየ ሐዘን፣ በተለያየ ተስፋ መቁረጥ ስለሚገኙ ጸጋ፣ ምሕረትህ፣ ኃይል ሰጪ መንፈስ ቅዱስ እንዲበዛላቸው በኢየሱስ ክርስቶስ ስም እንጸልያለን። ደግሞም ስለምታደርግና ስለምትችል አመሰግናለሁ። ሰላም፣ እረፍት፣ የመንፈስ ቅዱስ ሕልውናና ጸጋ ለእያንዳንዳችን እንዲበዛ እንጸልያለን። ለታመሙ ፈውስ፣ ለተጨነቁ ሰላምና እረፍት፣ ላጡ በረከትና ብልጽግና እግዚአብሔር ለሳቱ መመለስ የመንፈስ ቅዱስ እውቀትና ማስተዋል እንዲበዛ እንጸልያለን። ስለ ሁሉ ተባረክ። ይህም ምሽት ባርክልን፣ በሰላም አሳድረን። በጌታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን።